ፍቅረኛሞች ትመስላላችሁ። እንዴት ነው? ብዙ ሰው ይጠይቅሻል ብዬ አስባለሁ። ምንም ስሜት የለሽም ግን ለእስራኤል?
በጣም ወደው ጓደኛዬ ወንድሜ ነው።
የጾም ነው ወንድም። አዎ። አንተስ?
አዎ፣ ያው የስራ ባልደረባ፣ ጓደኛ፣ እህት፣ ቤተሰብ።
አንዳንድ ፊልሞች ላይ የሆነ ገጸ ባህሪ ይሰጥና በጣም ሲያወጡት ውይ በተጋቡ ምናምን ያስብላሉ። እንደዚህ አይነት ሀሳብ አላቸው ብዙ ሰዎች።
በጣም ብዙ ሰዎች ግን ያው አይደለም።
ሊሆንም አይችልም።
አዎ፣ ሊሆንም አይችልም።
እስራኤል ፍቅር ጓደኛ አለች?
የለኝም።
በእምነት?
አለኝ።
እና ዛሬ የተበላው ፈዋ በቃ ዘጭ ነው ያለው።
እኔ ብትሆን ፈዋ ወይኔ ዛሬ
እንዴት እንደተበላ
ሲጥማ
ጾም ብቻ ችኳ ምን ሻደሙ ኧረ ላሽ አንተ ረስቼዋል። ኧረ እንደውላት እስኪ በእናትህ እኔ መፍታት አምሮኛል።
አንቺ እኛ እንዴት እንደፈታን።
Hello የኔ ፍቅር፣ ምን ነው ቆየሽብኝ እኮ ደርሰሻል? በቃ ቶሎ በይ በእናትሽ። እኔም እሱን ቆመን እየጠበቅን
Percocet, Miley Percocet.
ወይኔ ወይኔ ወይኔ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ።
እስኪ አንድ ጥያቄ ልጠይቅህ።
ደስ ይለኛል።
አንድ ሴት ሙሉ ተስፋህን ጥለህባት በድንገት ጥላህ ብትሄድ ምን ምንህን ገላብህ ትሄዳለች?
ዓለም ይፈርሳል ለኔ። ይሄ ዓለም የማውቀው ዓለም ይፈርስብኛል። በቃ
ብዙ ተስፋ ማድረጋቸው ነገሮችን ገላብኝ ሄዳለች።
ጥሩ ነው፣ ገላ ሄዳለች ብዙ ነገር አይደል? አንተ ሙታው፣ የእውነቴን ነው ይኸውልህ፣ ሙትና እንደ አዲስ ተወለድ።
በአስተሳሰብ።
አዎ፣ ያኛው ኢዮብ ይሙትና ይቀበር። ዓለም ፈርሳበታለች። እሱ የሚያውቃት ዓለም የመሰለችውን ዓለም ንዳበታለች የሆነች ሴት። ከዚህ በኋላ ሰው ማመን አይችልም፣ ነገሮችን ማመን አይችልም፣ ምንም ነገር መተማመን አይችልም አይደል? መጽሐፍ ቅዱስ አንድ ደስ የሚል አባባል አለ። በሰው የታመነ የተረገመ ይሁን። እኔ አሁን ራሴን ወቅሰዋለሁ። ያኔ በእሷ ስለታመንኩ ራሴን ወቅሰዋለሁ።
ሕግ የያዘው ጉዳይ ቢሆንም ግን ደግሞ እንዲህ አይነቱ ነገር ለብዙ ለማህበረሰባችንም ለእኛም ለባህላችን ለብዙ ነገሮች የራቀ ነው እና በጣም ይቅርታ ማለት እወዳለሁ። በጣም አመሰግናለሁ ሁላችሁንም፣ እነ ናፍቂም አስፊቲም ሁል ጊዜ እየደወላችሁ አይዞሽ ያጽናናታል እያላችሁ በቀልዱም በምኑም ስታጽናኑኝ ነበርና በጣም አመሰግናለሁ። ያው ወቅቱም ክረምት ነው። ከዛ አንዳንድ ጊዜ የህይወታችን ክረምቶች አሉ የሚመጡና ማቆም አንችልም፣ ፈተናውን መታገል አንችልም፣ ወይ ደግሞ እንዳይመጣ ማድረግ አንችልም። ግን ሲመጣ ደግሞ ልክ እንደ ክረምቱ ጥላ መዘርጋት ሊሆን ይችላል አይደል? የሚመች ጫማ፣ ልብስ ማድረግ ሊሆን ይችላል።
እኔ እንግዲህ አስቢው ፓርላማ ተወዳዳሪ ነበርኩ። 6 ዓመት ተሰድጄ ነው የመጣሁት። ገንዘብ ባይኖረኝ ከነሱ ይሻላለሁ። ህዝብ አምኖብኝ ወደ 3000 4000 ሰው ፈርሞልኝ ምርጫ ቦርድ አምኖበት ባይፈልጉኝም ገዢው ፓርቲ አምኖበት ተወዳዳሪ።
አድማጮቻችን በመከታተል ላይ የምትገኙ ዛሚ 97.3 ነው። አድማጭ ያለን ድርሹዬ መስመር ላይ hello፣
Hello፣
ጤና ይስጥልን አለቃ።
አብሮ ይስጥልን።
ከየት ነው አድማጫችን?
ከመብራት ኃይል።
መብራት ኃይል። አድማጫችን በመከታተል ላይ የሚገኘው ዛሚ 97.3 ነው። የተፋቱ ባልና ሚስቶችን ነው የማስታረቅ ነው ፕሮግራማችን። አድማጫችን
አልተፋተውም።
ምን አልከኝ አድማጫችን? አጠገቦ ሬዲዮ አለ እንዴ? ይዝጉልን እስኪ።
አረ ምንም የለም ወንድሜ፣ መብራትም ጠፍቷል።
መብራት ጠፍቷል። አድማጫችን በጣም እናመሰግናለን። በስልኩ ነው የሚከታተሉ ማለት ነው። አድማጫችን ባለቤቶ ከዚህ ቀደም ብለው ደውለውልን ነበር።
አረ የለችኝም።
አለች። ይኸውልህ አድማጫችን hello
Hello
Hello፣
አቤት ይሰማኛል ወንድሜ።
ባለቤቱ ከዚህ ቀደም ብለው ደውለው ሁለት ልጆችን ጥለህባት እንደሄድክ ነው መረጃው የሚነግረን።
ኧረ
ድርሹ ዳና አጠገቤ ትገኛለች። እንዲሁም ደግሞ ኤፍሬም ታምሩ አለ።
By the way በጣም ነው የማደንቃችሁ ሁላችንም።
አድማጫችን የያዝነው serious ጉዳይ ነው። ልጅቷ አሁን አጉል ነገር ውስጥ ነው ያለችው። ሱስ ምናምን ጀምራለች። ልጆቿን ማስጀምራቸዋለች።
ኢትዮጵያን የሚያምሱ ሶስት አካላት አሉ። አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል
አትንኪኝ፣ አሁን እንዳትነኪኝ።
ለምን?
እንዳትነኪኝማ በእናትሽ። ምንም አልሆንኩም። ለቀቀኝ ብትይ ያመመኝ እራሱ።
እሺ በቃ ይቅርታ። እሺ ያለ ተባው እሺ።
አረ እንዳታዩ፣ መጀመሪያ አማክረሽኝ አይደለም የጀመርሽው።
አይደለም ግን
ስታዩም እንዳታማክሪኝ በቃ ችግር የለውም። አሁን ልጅቷን ጥረትና ሌላ ነገር እናውራና ጨርሰን
እንደዚህ ደብሮክ?
እንደዚህ ደብሮኝ እንዳይደብረኝ መጀመሪያ ነበር ማሰብ የነበረብሽ። ግን እሺ ችግር የለውም። አንዴ በሆነ ነገር ላይ አሁን ክርክር ምንም ጥቅም የለውም። ወደ መፍትሄው በቃ።
እሺ ይቅርታ።
ችግር የለውም። አልተቀየምኩሽም። ችግር የለውም።
እሺ ነግሬሃለሁ፣ ጀምሬ ልካለሁ። የሆነ time እንደውም ካስታወስክ ጀምሬ ልክ ነበር እንደዚህ እንደዚህ ምናምን ስልህ አይሆንም አልክ። ከዛ አይሆንምም ይሆናልም አላልክም፣ ግን በቃ
እሺ አሁን አትንኪኝ፣ ዝም ብለሽ አውሪ።
በቃ አላወራም፣ እያስረዳሁህ አይደል እንዴ?
እኮ ስንገባ ቤት እናወራለን። አሁን ተይው በቃ ችግር የለውም አልኩሽ እኮ አልተቀየምኩሽም። አይደብረውም ብለሽ አይደል ያደረግሽው? አልደበረኝም በቃ።
እንደዛ ሳይሆን
እኔ ደግሞ ታውቂኛለሽ ማለት እንዴት ላስረዳሽ፣ ስናደድ ማውራውን አላውቅም። ደግሞ ስለ እኔ ባህሪ ደግሞ ታውቂያለሽ እና ይቅርብኝ በቃ ችግር የለውም።
አይደለም።
እዛ 2 ቀን ነው ምናምን አድረሻል። እኔ ማውቀው ማለት ግን
እና የተከራዩበት ቤት።
ጥያቄው ምንድነው? ስንት ዓመትሽ ነበረ ድንግልናሽን ስታጪ?
14።
አይ መግማት መግማማት፣ አይ መግማት መግማማት።
በልጅነትሽ ምን ነው?
ያ ያው አጋጣሚ ነው።
አይ አይ አይ።
ቤተክርስቲያን እሄዳለሁ ብላ አንተ ወንድና ሴት በዚህ ሲያልፍ አላየው እነሱ።
ትራፊክ መጣ፣ ትራፊክ መጣ። ጎንበስ በሉ፣ ጎንበስ በሉ።
ደንብ ትርፍ ጭኗል።
ደርሻለሁ። ታክሲ ውስጥ ነኝ። ሜክሲኮ አደባባይ ነኝ። እናቴ ትሙት።
አቤት በጥራቃ።
ያማል እንዴ አለ።
አዎ ውሸት ስሰማ ያመኛል።
እብድ እንካ አናግራታ።
ውሸቱን ነው። ቴንተሪ ሁለቴ ነው ያለው።